ድራማ እንግዲህ ዳታ በመጨረሻ ኩር እንዳልሆነ ዳታ አውቃለች ማለት ነው። እንግዲህ በስህተትም ቢሆን በፈጠራ ኢየሱስ ስላልነበረ በስህተትም ቢሆን እንግዲህ እየተመረመረ እየተመረመረ ጸጉር የፀሐይ የሆነ ተገኘ ማለት ነው። በዚህ መሀል ዳታ እንግዲህ በጣም ነው ደስ ወረቀቱን እንግዲህ ማንም ማንበብ ስለማይችለው ለሞገስ ወስዳ አሳይታ ነበረ። እውነቱ የታወቀ ማለት ነው። ፀሐዬ እንግዲህ ያ ከቤት እወጣለሁ ብለሽ አልነበርሽም ወይ? ዳታ ከቤት ስትወጣ አሁን ለምንድን ነው የተውሽው? መውጣት አለብሽ፣ እንድትወጪ እፈልጋለሁ ትላታለች ማለት ነው። ዳታ እንግዲህ በጣም ደስ ብሏታል በዚህ ሰዓት። ናታን እንግዲህ ናታን ክፍል ሄዳ ለምንድን ነው ክፍል የመጣሽው ብሎ ሲጠይቃት ቤቱ እኮ የአባቴ ነው ትለዋለች ማለት ነው። እና ስልጣን አለህም እያልከኝ ነው ማለት ነው እያልሽኝ ማለት ነው ስላ እኔ እንደዛ አላልኩም፣ ነገር ግን እኔ እዚህ ክፍል እንዳልገባ መከልከል አልችልም፣ ምክንያቱም የአባቴ ክፍል ነው በማለት ትናገራለች ማለት ነው። ናታን እንግዲህ በዚህ ሰዓት በመናደድ የሚናገረው ሁሉ ይጠፋዋል ማለት ነው። ያብ እንግዲህ በጣም ተንኮለኛ ልጅ ናት ማለት ነው። በዚህም በዛም በዚህም በዛም ብትለው ልታርፍ አልቻለችም። እናቷ አስጠንቅቃለች። እንግዲህ አቶ ደረጀም ወይዘሮ ሙሉዬን አስጠንቀቁት፣ እሷ ግን ልትመለስ አልቻለችም ማለት ነው። ለመባላት እና ሁሉንም ሰዎች ከቤት ለማስወጣት ነው የምትጥረው ማለት ነው። ሞገስና ዳታ ሲገናኙ እንግዲህ ሞገስ የዳታ ፍቅረኛ ነው ብላ ሄዳ ለናታን ሁሉ ተናግራለች ማለት ነው። ነገር ግን ሞገስ ለዳታ አግዟት ቤተሰቡን እንድታገኝ ያደርጋት እንጂ ምንም ከሷ ጋር ግንኙነት የሌለ እንዳልሆነ አላወቀችም እሷ ማለት ነው። ናታን ፈገግ በማለት ምንም ስልጣን የለሽም እያልሽኝ ነው በማለት ይመልስለታል ማለት ነው። እኔ እንደዛ አላልኩም፣ ነገር ግን እዚህ ቤት እንዳልገባ ልትከለክለኝ አትችልም በማለት ኮስተር ብላ ትመልስለታለች ማለት ነው። ናታን እንግዲህ በዚህ መሀል በጣም ተናደደባት ማለት ነው። ያብ እንግዲህ ከተንኮልና ሰዎችን ከመጣላት ውጪ ምንም የምታደርገው ነገር የላትም ማለት ነው። በጣም የሚገርመው ገጸ ባህሪ ነው የምትጫወተው እንግዲህ ያብ። ይህ ድራማ እንግዲህ አንዳንድ ጊዜ በህይወታችን ያለው የሚፈጠረው ነገር ነው። እንግዲህ በጣም ምርጥ ድራማ ነው። ልብ አንጠልጣይ የሆነ ድራማ ነው። አቶ ደረጀ እንግዲህ የዲኤም ወረቀቱን ለማንበብ ተዘጋጅቶ ተቀምጦ ነበረ። ዳታ እንደምንም ብላ አድናለች። ወይዘሮ ሙሉዬ በጣም ተደነጋግጦ የሚያደርገውን ነገር አጥቶ ነበረ። አቶ ደረጀም ዳታ ታምማለሁ ስትል በጣም ደንግጦ ነበሩ ማለት ነው። ነገር ግን እንግዲህ እንደምንም እንደምንም ብላ ዳታ ተኝ ተብላ ከቤት ወጥታ ዲኤሙን ወስዳ ለሞገስ አስነበበችው፣ እንግሊዝኛ ስለሆነ ማለት ነው። ዳታ እንግዲህ ሳማጣመመኝ ብላ ያው ወረቀት ብቻ እናታቸው ስለደነገጠች ወረቀት መነበብ ሆነስ ነው እንደዚህ የደነገጠች በማለት እንግዲህ እንደምን ብላ አዳነችው ማለት ነው። ነገር ግን ወይዘሮ ሙሉዬ ቶሎ ቅድድ ያደረጉና ሂጂና basket ውስጥ አስቀምጪ ስሏት እሷም ሮጣ basket ውስጥ አስቀምጣ ሂጂ ተኝ በቃ እረፍት አድርጊ ስትባል ሮጣ እንትኑን ይዛ ወደ ሞገስ አቀናች ማለት ነው። እንግዲህ ዳታ በጣም ደስ ብሏታል። ዲኤምኦ የእሷ ሆኖ ስላልተገኘ መጀመሪያ ተደነጋግጣ ነበረ። ነገር ግን ስታስበው መበጠሪያውን የወሰደችው ከፀሐዬ ነው። አንደኛ ነገር የፀሐዬ ነው። ሁለተኛ ነገር ደግሞ ገና ሳታበጥረው ነው ላበጥርበት ብላ ያብ የተቀበለቻት ማለት ነው። አላበጠረችበትም ዳታ። እንግዲህ በዚህ መሀል ዳታ በጣም ደስ ብሏታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ ፈጣሪ የተመሰገነ ይሁን። እኔ ያለው እግዚአብሔር ይመስገን። በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ ይብዛልኝ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንኳን ወደ ቤቴ በሰላም መጣችሁ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። ወደ ቤቴ ስትመጡ ቪዲዮ like አድርጉልኝ። ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምታደርጉልኝ በሙሉ ክበሩልኝ። ውድ የሀገሬ ልጆች በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ።
የልባችሁን ምሻት ይፈጽምላችሁ፣ ከኃጢአት ውጭ ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። ያብ እንግዲህ አሁን ደግሞ ዳታን ትታ ወደ ፀሐዬ ዞራለች ማለት ነው። ፀሐዬ እንግዲህ ዳታ ከቤት ስትወጣ እወጣለሁ ብላ ነበረ። ነገር ግን አሁን ተመልሳ ለምንድን ነው ያልወጣሽው? እወጣለሁ ብለሽ አልነበርሽም ወይ ትላታለች ማለት ነው። አይ አቤት ትቼዋለሁ አልወጣም ትላለች ማለት ነው። ለምንድን ነው የተውሽው? ዳታ ስትወጣ እወጣለሁ ብለሽ ነበረ፣ እሷ ስትመለስ ነው አልወጣም ያልሽው ትላታለች ማለት ነው። ፀሐዬ እንግዲህ ፍጥጥ ብላ አንቺ ልጅ ግን ጤነኛ ነሽ ትላታለች ማለት ነው። እኔ በጣም ጤነኛ ነኝ፣ ለምንድን ነው እንደዚህ የምትይው ታዲያ? ማለቴ ዳታ ስትወጣ እወጣለሁ ብለሽ ነበረ እነሷ ተመልሳ ስትመጣ ነው የምትታየው ትላታለች ማለት ነው። ምነው እስከ ዛሬ ዳታ ስላለች ነው እንደዚህ ቤት ሲኖር የነበረ በማለት ጮክ ብላ ትናገራታለች ማለት ነው። ዳታዬ እንግዲህ በጣም ደስ ብሏታል። ዲኤሙ እሷ እንዳልሆነ ጸጉሩ ከሷ እንዳልተወሰደ ስትረጋገጥ፣ ነገር ግን ሞገስ በጣም ተደነጋገጠና ግን እቺ ልጅ ምን አይነት ክፉ ናት? እንዴት እንደዚህ ልታደርግ ቻለች? ምን አይነት ልጅ ናት? በማለት እንግዲህ ይጠይቃታል ማለት ነው ሞገስ። እኔ አላቅም ሞጌ፣ እቺ ልጅ በጣም ክፉ ናት። ነገር ግን ቤተሰቦቹ ፍቅር በፍቅር ናቸው። እሷ ብቻ ለምንድን ነው እንደዚህ ጥምድ አድርጋ እንደያዘችኝ ብቻ እኔ ክድዬን አላቅም ሞጌ፣ እኔ ምንም አልገባኝም በማለት እንግዲህ ለሞገስ ትናገራለች ማለት ነው። ሞገስ እንግዲህ የሚገርም ነገር ነው፣ ምን አይነት ግጥምጥሞሽ ነው ትላለች ማለት ነው። ቆይ ያንቴ እናታችሁ ሰምተዋል፣ ይሄን አይቶታል ወረቀቱን ይላል ማለት ነው። ሞገስ ነው ስላየችውማ ነው እንዳያነበው በጣም
በጣም ኃይለኛና ክፉ ልጅ ሆና ነው የምትሰራ ማለት ነው። በጣም ትንሽ ጫን ያለ ነው ያ ባህሪ ማለት ነው። ያ የምትተውነው ገጸ ባህሪ እንግዲህ ትንሽ ከበድ ብለው እንግዲህ ድራማ እስከሆነ ድረስ በደንብ መተወን ስላለበት በደንብ ነው እየተወነች ያለችው ማለት ነው። ዳታ ድራማ እንግዲህ እጅግ በጣም ብዙ ነገር የሚያስተምረን አስተማሪ የሆነ ድራማ ነው ማለት ነው። እንግዲህ ያ በናታን ክፍል እየሄደች እንግዲህ ያልኩን እንዴት አደረግ፣ ለምንድን ነው መልስ ማሰጠኝ፣ እንዴት ነው ዝም የምትለኝ በማለት እንግዲህ ናታን ተደብሎ ከነሱ ጋር እየኖረ ስለሆነ እንደ ግዴታም እንደ ውዴታም ይዞ በግድ ለመቆጣጠር ትፈልጋለች ማለት ነው። ናታን እንግዲህ በዚህ ሰዓት ለአብ ከኤት ውጪ ምንም ስሜት የለኝም በማለት ነግሯታል ማለት ነው። ናታን እንግዲህ በጣም እየተመቸችው ደስ ያለችው ዳታ ነው እንጂ ለአብ ምንም ስሜት እንደሌለው ምንም ቦታ እንደሌላት ከእህትነት ውጪ በምንም ነገር አስቦት እንደማያውቅ ለወደፊትም እንደማያስባት አስረግጦ ሲነግራት እንግዲህ በጣም አብዳለች ማለት ነው። ናታን እንግዲህ በጣም ደስ የሚል ልጅ፣ ስነ ስርዓት ያለው ልጅ፣ እውቀት ለመሸመት የሚጥር ልጅ ነው ማለት ነው። ነገ ትልቅ ቦታ ደርሳለሁ ብሎ የሚጥር ልጅ ነው እንጂ ዛሬ ሴት ይዤ ፍቅረኛ ይዤ እንደዚህ አድርጌ ወጥቼ ወርጄ የሚል ልጅ አይደለም ማለት ነው። በዚህ መሀል እንግዲህ የአብ ልትረዳ አልቻለችም። የሚጠይቀውን ማድረግ አለብኝ በማለት ታፋጥጧለች ማለት ነው። ፀሐይ ከዳታ ጋራ ማውራት ጀመረች። ለምንድን ነው እንደዚህ አይነት ቀን እንዲያረግሽው መበጠራ እንዴት ነው የሆነው ብላ ስትጠይቀው ያብ እኮ ወሰደችው መበጠራ ሳላበጥርበት ወሰደችው ትላለች ማለት ነው። እኔ ለአንቺ ነው የሰጠሁሽ ለምንድን ነው የሰጠሽው ትላታለች ማለት ነው። እና ምን ላድርጉ ካልሰጠሽኝ ብላኝ ስትጨቀጭቀኝ ሰጠኋት፣ እኔ ግን አላበጠርኩም በማለት ለፀሐዬ መልስ ትሰጣለች ማለት ነው። አቶ ደረጀ ከቤታቸው ጋር አልጋቸው ላይ ቁጭ ብሎ ብዙ ነገር እያወጡ እያወረዱ እያወሩ ነው ማለት ነው። ፀሐዬ እንግዲህ ረጅም ዓመት የኛ ጋር ኖራለች። አሁን ከኛ ጋር ወጥታ የራሷን ህይወት መያዝ አለበት በማለት እንግዲህ ወይዘሮ ሙልዬ ለአቶ ደረጀ ጥያቄ እሷ እሺ ትላለች ብለሽ ነው እንግዲህ እሺ ካለች ጠይቃት ጥሩ ነው ይላታል ማለት ነው። ቆይ አንተ እሷ ከኛ ባትወጣ የራሷ ኑሮ እንድትኖር አትፈልግም እንዴ ትለዋለች ማለት ነው። ደበረክ እንዴ መውጣቷ? ለምን አይደብረኝም? እስከ ዛሬ እኮ ልጆቿን እሱ ልጆችን እንደ ራሷ ልጆች አድርጋ ያንከባከበችልኝ ያኖረችኝ።